ኤሌክትሮኒክስ ወይም ሞባይል ጥገና ለመጀመር የሚያስፈልጉ እቃዎችን እያንዳንዳቸውን step by step እና ለምን አይነት ጠቀሜታ እንዳላቸው ሁሉንም step by step የምናይ ይሆናል። አብራችሁን ቆዩ። እንደ ኢትዮጵያን የመጀመሪያው ጎርዳክስ 952 ወይም blower የምንለው ሲሆን ጎርዳክስ 952 ወይም blower የምንለው በርከት ያሉ ጠቀሜታዎች አሉት። ለምሳሌ የተለያዩ component ኦችን ለማንሻነትና ለመበየጃነት እንጠቀምበታለን። IC reballing በምንሰራበት ሰዓት የተለያዩ IC ዎችን ለማንሻነትና ለመበየጃነት እንጠቀምበታለን። እንደ charger pin፣ እንደ battery connector የመሳሰሉ ነገሮችን ለማንሻነትና ለመበየጃነት የምንጠቀምበት ጎርዳክስ 952 የመጀመሪያው electronics material ነው ማለት ነው። ሁለተኛው multimeter ነው። Multimeter በርከት ያሉ ጠቀሜታዎች አሉ። Multimeter ጠቀሜታዎች መካከል የመጀመሪያዎቹ የተለያዩ component ኦችን የተበላሹ ናቸው ያልተበላሹ የሚለውን ወይም ጤነኛ ናቸው ጤነኛ ያልሆኑና ጤነኛ የሆኑ material ኦችን ለመለየት እንጠቀምበታለን። በተጨማሪም አንድ ኤሌክትሪክ መስመር ተቋርጧል አልተቋረጠም የሚለው check የምናደርግበት ነው ማለት ነው። ሶስተኛ DC power supply ነው። DC power supply በሁለት አይነት ሲሆን analog እና ዲጂታል ይባላል። የራሳቸው የሆነ ጠቀሜታ አላቸው። በዋናነት የ DC power supply ጠቀሜታ አንድ ሞባይል የሶፍትዌር ወይም የ hardware ችግር ነው የሚለው፣ የሶፍትዌር ወይስ የ hardware ችግር ነው የሚለውን ለመለየት እንጠቀምበታለን ማለት ነው። DC በተጨማሪም የቀዘቀዘ ወይም የደከመ የሞባይል ባትሪ ለማስነሻነት እንጠቀምበታለን ማለት ነው። አራተኛው soldering iron ወይም ካውያ የራሱ የሆነ ጠቀሜታ ሲኖረው ከጠቀሜታው መካከል ጎርዳክስ 952 ለመበየድ የማይመቹ ቦታዎችን ለመበየጃነት እንጠቀምበታለን ማለት ነው። ካውያ የራሱ የሆነ በርከት ያለ ጠቀሜታ ስላለው main electronics material ከሚባሉት ይካተታል ማለት ነው። አምስተኛው soldering wire ነው። Soldering wire ወይም lead የምንለው ማለት ነው። የራሱ የሆነ ጠቀሜታ አለው። እንደ ቃላጭ ሲሆን የተለያዩ component ኦች ለመበየጃነት እንጠቀምበታለን ማለት ነው። ስድስተኛው paste ነው። Paste የራሱ የሆነ ጠቀሜታ ሲኖሩ ለምሳሌ IC reballing እና IC በምንቀይርበት ሰዓት paste ተጠቅመን ነው። ምክንያቱም ቦርዱ እንዳይጎዳብን ማለት ነው። አንድ ቦርድ እንዳይጎዳና በፍጥነት ቶሎ ሙቆ እንዲላቀቅ ያደርግልናል። Charger pin ም በምንተክልበት ሰዓት ግዴታ paste ያስፈልገናል። ሌሎችም በርከት ያሉ electronics material ኦች አሉ። እነሱን ደግሞ በቀጣይ ቪዲዮ የምሰራላችሁ ይሆናል። እናንተም ይሄ ቪዲዮ ከጠቀማችሁና ከወደዳችሁት like እና share ማድረጋችሁ እንዳትዘነጉ። ለዚህ ቻናል አዲስ ከሆናችሁ follow ማድረጋችሁ እንዳትዘነጉ። በቀጣይ ቪዲዮአችን እስከምንገናኝ ድረስ ይመቻችሁ።
Okay, let's go.